ላይ ከማሸግ ባለፈ ጠንከር ያለ እርምጃ አይወሰድም። ይህ በመሆኑም ነጋዴዎች ከድርጊታቸው ሲታቀቡ አይስተዋልም። ለመሆኑ በቀጣይ ጠንከር ያለ እርምጃ ከመውሰድ አንጻር ምን ያህል ቁርጠኛ ናችሁ ስንል ለአቶ ተመስገን ከበደ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ንግድና ኢንቨስትመንት ቢሮ ኃላፊ ጥያቄ አቅርበንላቸዋል።
ጠንከር ያለ እርምጃ የሚባለው ከዚህ በኋላ የንግድ ፍቃድ መንጠቅ፣ ነጋዴ ልጁን የሚያሳድግበት በንግዱ ከሆነ የንግዱ ስርዓት ጠብቆ መነገድ አለበት፣ የንግድ ፍቃድ ይነጠቃል። ሁለተኛ ህጋዊ እርምጃ እንወስዳለን። ሶስተኛ አስተዳደራዊ እርምጃ እንወስዳለን። አስተዳደራዊ እርምጃ ማለት ምን ማለት ነው? ለምሳሌ በአንድ ሊትር ዘይት ላይ 250 ብር ጨምሮ ሽጦ ከሆነ ምን ያህል ሊትር ቤት ውስጥ ሊኖር ይችላል የሚለው ተሰርቶ ያን ነገር እንዲመልስና ለመንግስት ገቢ የሚሆንበትን ስርዓት ነው የምንከተለው። ከ5 እስከ 10 ዓመት በራሱ ያሳስራል። በነገራችን ላይ የዋጋ ጭማሪ፣ ምርት መደበቅ እንደ ሌሎች ሌሎች አላስፈላጊ ንግድ ስርዓት ማዛባት በአዋጅ ደረጃ ስለሚያስጠይቅ እሱን አጠናክረን የምንቀጥል ነው የሚሆነው።
ህብረተሰቡ መረጃ በመስጠት እንዲተባበር አቶ ተመስገን ከበደ ጥሪ አቅርበዋል።
ማሜ ከሽንሽቾ ሀገራዊ ምክክሩ ሁሉንም አካታችና አሳታፊ ባደረገ መልኩ በተለያዩ ክልሎችና ህብረተሰብ ክፍሎች የአጀንዳ ማሰባሰብ ሂደቱ መቀጠሉ ጥሩ ነው። ወደፊት እንዴት ሀገር ሁላችንም ከምክክሩ ተስፋ ሰጪ ጉዳዮችን ማንሳት አለብን የሚለውንም እያሰላሰልን መቆየት አለብን። አጀንዳ ማሰባሰብ ሂደቱ በሰላም እንዲቀጥል እመኛለሁ የሚል አስተያየታቸውን አድርሰውናል። ከይረዲን ከቴፒ የቴፒ ከተማ ስቴዲየም ተጀምሮ ቆሟልና የከተማውን ስፖርት ፌዴሬሽን ብትጠይቁልን የሚል አስተያየታቸውን አድርሰውናል። ሁላችሁንም ስለ አስተያየቶቻችሁ እጅግ በጣም ከልብ እናመሰግናለን። ወደ ውጭ ዘገባ አልፋለሁ። የቻይናና ፊሊፒንስ መርከቦች በደቡብ ቻይና ባህር ሳቢና ሾል ላይ ተጋጩ። በግጭቱ ሁለት የፊሊፒንስ ጀልባዎች የተጎዱ ሲሆን ለደረሰው ግጭት አንዱ ሌላውን ተጠያቂ አድርገዋል። የደቡብ ቻይና ባህር ውዝግብ ከጊዜ ወደ ጊዜ አሳሳቢ ደረጃ ላይ ደርሷል። አልማዝ መኮንን።
ፊሊፒንስ የቻይና ከፍተኛ የንግድ አጋር ከመሆኗ ባሻገር ድንበር የሚጋሩ ጎረቤት ሀገራትም ናቸው። ሀገራቱ የጠበቀ ዲፕሎማሲያዊ ግንኙነትም ነበራቸው። ነገር ግን እንደ አውሮፓውያን አቆጣጠር ከ1947 ወዲህ ግንኙነታቸው እየተቀዛቀዘ መምጣቱን ነው መረጃዎች የሚጠቁሙት። ፊሊፒንስ ለቻይና ያላት እይታም አሉታዊ መሆንም ጀምሯል። ለዚህ ዋነኛ ምክንያት ደግሞ የደቡብ ቻይና ባህር ነው። ከቅርብ ጊዜያት ወዲህ የደቡብ ቻይና ባህር ለአካባቢው ሀገራት የጠብ ምንጭም ሆኗል። ባህሩ ካለ ኢኮኖሚያዊና ፖለቲካዊ ጠቀሜታ አንጻር ሀገራት የይገባኛል ጥያቄዎችን እያቀረቡ ነው። በደቡብ ኤዥያ የሚገኙ ሀገራት ብሩኒ፣ ማሌዥያ፣ ቪየትናምና ታይዋን የደቡብ ቻይና ባህር ይገባኛል እያሉ ጥያቄ ማቅረብ ከጀመሩም ሰነባብተዋል። እንደ አውሮፓውያን አቆጣጠር ከ1947 በፊት ባህሩን ለብቻዋ ስትጠቀም የሰነበተችው ቻይና ባህሩን በካርታዋ አካታለች። ይህም የአካባቢው ሀገራትን አስቆጥቷል። ቪየትናም፣ ፊሊፒንስና ሌሎች የአካባቢው ሀገራት በደቡብ ቻይና ባህር ምክንያት ከቻይና ጋር ግጭት ውስጥ መግባታቸውም ይነገራል። አሁን ላይ ሀገራቱ ግጭት ውስጥ ለመግባት ጫፍ ላይም ደርሷል። ሳቢና ሾል በቤጂንግና በማኒላ መካከል የቅርብ ጊዜ የጠብ ምንጭና ስፍራም ሆኗል። በተደጋጋሚ ጊዜ የፊሊፒንስና የቻይና መርከቦች በቻይና ባህር ላይ ከመጋጨት ለጥቂት ነበር የተረፉት። ፊሊፒንስ ባህሩ ይገባኛል እያለች ከቻይና ጋር ውዝግብ ውስጥ ከገባችም ሰነባብታለች። መረጃዎች እንደሚጠቁሙት ቻይና እንደ አውሮፓውያን አቆጣጠር በ2012 ከፊሊፒንስ ሳቢና ሾልን መንጠቋን ነው። የቻይና የውጭ ጉዳይ ሚኒስቴር ባለፈው አርብ በደቡብ ቻይና ባህር ውስጥ በምትገኘው ሳቢና ሾል የፊሊፒንስ የባህር ዳርቻ ጠባቂ መርከቦችን እንዳያስገቡም አስጠንቅቋል። ቻይና የማያወላውል እርምጃ እንደምትወስድም ገልጻለች። ቻይና ፊሊፒንስን በተደጋጋሚ ጊዜ ሕግ እየጣሰች ነው ስትልም ከሳለች። ዛሬ የፊሊፒንስና የቻይና መርከቦች የደቡብ ቻይና ባህር ሳቢና ሾል መጋጨታቸውን ነው አልጀዚራና ሮይተርስ የዘገቡት። የቻይናና የፊሊፒንስ ባህር ዳርቻ ጠባቂ መርከቦች በደቡብ ቻይና ባህር ላይ ተጋጭተው ቢያንስ ሁለት ጀልባዎች ተጎድተዋል ነው የተባለው። በሰው ላይ የደረሰ ጉዳት እንደሌለም ተዘግቧል። የደቡብ ቻይና ባህር ውዝግብ ከጊዜ ወደ ጊዜ አሳሳቢ ደረጃ ላይም ደርሷል። በስፕራቲሊ ደሴቶች ላይ ቪየትናምና ታይዋን የይገባኛል ጥያቄዎችን በሚያቀርቡበትና አከራካሪና አወዛጋቢ በሆነው ሳቢና ሾል ለደረሰው ግጭት አንዱ ሌላውን ተጠያቂ አድርጓል። የቻይና የባህር ጠባቂ ወዲያውኑ ነበር በድረገጹ ምላሽ የሰጠው። በምላሹም ሁለቱ የፊሊፒንስ የባህር ዳርቻ ጠባቂ መርከቦች በሳቢና ሾል ውስጥ መግባታቸውን ነው የገለጸው። ፊሊፒንስ የባህር ዳርቻ ጠባቂዎች የቻይና የባህር ዳርቻ ጠባቂዎች ማስጠንቀቂያን ወደ ጎን በመተውና ሆን ብላ በቻይና መርከብ ላይ እንዲወድቅ አድርጋለች ስትልም ከሳለች። ፊሊፒንስ ጥሰቱንና ቅስቀሳውን በአስቸኳይ እንድታቆም ቻይና ማስጠንቅቃለች። ይህ ካልሆነ ግን የሚመጣውን ነገር ሁሉ መሸከም አለባት ብለዋል ቃል አቀባዩ።
የፊሊፒንስ ብሔራዊ ኮንግረስ ኃይል በበኩሉ ሁለት የባህር ዳርቻ ጠባቂ መርከቦች ወደ ፓታግና ላዋክ ደሴቶች ሲጓዙ ከቻይና የባህር ዳርቻ ጥበቃ መርከቦች ሕጋዊ ያልሆነና አደገኛ እንቅስቃሴዎች ገጥሟቸዋልም ብሏል። ግብረ ኃይሉ በሰጠው መግለጫ እነዚህ አደገኛ እንቅስቃሴዎች ግጭቶችን አስከትሏል። በሁለቱም የፊሊፒንስ የባህር ዳርቻ ጥበቃ መርከቦች ላይ መዋቅራዊ ጉዳት ማስከተሉንም ነው ግብረ ኃይሉ የጠቆመው። በሀገራዊ ጥቅማችን ላይ የሚደርሰውን ማንኛውንም ስጋቶች ለመፍታትና የባህር ዳርቻ አካባቢዎችን ደህንነት ለማረጋገጥ ባለው ኃላፊነት በጽናት ይቆማል ነው ያለው የፊሊፒንስ ብሔራዊ ግብረ ኃይል። ቻይናና ፊሊፒንስ ባለፈው ወር ግጭቶችን ለመከላከል ከስምምነት ላይ መድረሳቸውም ይታወሳል። ቻይና